ወገኖች፣ እግዚአብሔር አምላካችን ከልባችን እጅግ አድርገን እናመሰግናለን። እግዚአብሔር በተለየ መልኩ ረድቶን ትላንትና አንደኛውን ክፍል አይተን ነበረ። ዛሬ ሁለተኛ ክፍል ዕብራውያን ምዕራፍ 1 እናያለን ማለት ነው። እሱን ከማጥናታችን በፊት አሁንም በጸሎት እንጀምራለን። እንጸልይ። ቅዱስ ኃያልና አፍቃሪ አምላክ፣ ስለረዳሃን የመኖር ዋስትናችን ስለሆንክልን እናመሰግንሃለን። ኃጢአት በደላችንም ደግሞ ስለ ልጅ ስትል ይቅር እንድትለን እንማጸናሃለን። አሁንም ቃልህን ለልባችን፣ ልባችን ለቃልህ አንተ ክፈት። ደግሞ ማስተምረን ለሰማይ አብቃ። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንህ፣ አሜን። ዕብራውያን ምዕራፍ 1ን ስናጠና ትላንትና ከምዕራፍ 1 ቁጥር 1 ተነስተን እስከ ቁጥር 5 ያለውን ሀሳብ እያየን ነበር እና especially ቁጥር 1፣ 2 ላይ መጀመሪያ እግዚአብሔር ለአባቶቻችን በተለያየ መልኩ እንደተናገረ፣ በመጨረሻ ደግሞ በዚህ በልጁ እንደተናገረን እና ብዙ ነገሮችን እያየን ነበረ። ለምሳሌ ልጅነቱ፣ እንደዛም ደግሞ ሁሉም በፈጠረበት የሚለውን፣ እንደዛም ደግሞ ከመላእክት የተለየ ስም ለሱ መሰጣቱን፣ መላእክት ሁሉ ለሱ እንዲሰግዱ መደረጉን፣ ከስም ሁሉ በላይ ስም መሰጣቱን አይተን ነበረ። ቁጥር 5 ላይ ደግሞ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል የሚለውን አይተን እዛ ጋ ደርሰን ነው ያቋረጥነው። እና እዚህ ጋር ክርስቶስ ሶስት ጊዜ የእግዚአብሔር ልጅ እንደተባለ፣ አንደኛ ምሳሌ ምዕራፍ 30 ቁጥር 5 ላይ፣ ቁጥር 4 ላይ ማለት እንችላለን። ማን ነው ምድርን የፈጠረ፣ የሁሉም ነገር ስር መሰረቱን ያስቀመጠ ማን ነው ካለ በኋላ እሱስ ማን ነው፣ የልጁ ስምስ ማን ነው ይላል ማለት ነው። ሌላ ደግሞ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ የሚለው ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ሀሳብ እግዚአብሔር መጀመሪያ ልጅ መኖሩን፣ መለኮታዊ የሆነው ልጅ መኖሩን የሚያረጋግጥልን ነው። ሌላ ደግሞ ከማርያም ሲወለድ ሉቃስ ምዕራፍ 1 ቁጥር 32 አካባቢ እንዲህ የሚል ሀሳብ እናገኛለን። Especially 32 ላይ፣ 31 ላይ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ካለ በኋላ እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። አማርኛ የልዑል ብሎ ነው የፈታ። እንግሊዝኛ ግን እንደዚህ ይላል፣ "He shall be a great and shall be called a son of the Highest, and the Lord God give unto him the throne of his father David." እግዚአብሔር አምላክም የዳዊትን ስር ወይ ዙፋን ደግሞ ይሰጠዋል የሚል ሀሳብ አለ እና የልዑል ወይ ደግሞ የሁሉ ከሁሉ በላይ የሆነው ልጅ እንደሚባል ሁለተኛ ነው። ሶስተኛ ደግሞ እዚህ ጋር መዝሙረ ዳዊት ምዕራፍ 2 ላይ የተጠቀሰ፣ ዕብራውያን ምዕራፍ 1 ቁጥር 5 ላይ የተጠቀሰ፣ እንደዛውም ደግሞ ሐዋርያ ሥራ ምዕራፍ 13 ቁጥር 33 ላይ ምናልባት ግልጽ የሆነ ሀሳብ እዛ ጋር ስለምናገኝ እንዲህ የሚል ሀሳብ እናገኛለን እዛ ጋር። ይሄ ተስፋ እግዚአብሔር በሁለተኛ መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቹ ፈጽሟልና ይላል። ማን ነው ኢየሱስን ያስነሳ? እግዚአብሔር አብ። እንደዛም ደግሞ አንተ ልጄ ነህ ዛሬ ወለድኩ ፈጽሞልናል ለእኛ ብላል እና ይሄ ከሙታን ስነሳም ክርስቶስ የእግዚአብሔር ልጅ እንደሚባል፣ ስለዚህ በዚህ በሶስቱ ጊዜ ክርስቶስ የእግዚአብሔር ልጅ ይባላል። ቀጥሎ ምዕራፍ ቁጥር 6 ላይ ያለው ከቶ ለማን ነው? ደግሞ በኩሪ ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይሰግዱ ዘንድ ይላል። በኩሪን ማለት የመጀመሪያ ልጁን፣ መለኮታዊ የሆነው ልጁን ወደ ምድር ሲያስገባ መላእክት ሁሉ ለእሱ ምን እንዲያደርጉት ነው? እንዲሰግዱለት ነው ማለት ነው። መላእክት ሁሉ ለእሱ እንዲሰግዱለት እንዳደረገ መጽሐፍ ቅዱሳችን ያስቀምጣል። ቆላስይስ ምዕራፍ 1:18 ላይ እርሱ የአካሉ ማለትም የቤተ ክርስቲያን ራስ ነው ክርስቶስ። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነበረ ይላል። ስለዚህ ከሙታንም ምን ነበረ? በኩር ነበረ። መጀመሪያ በኩር የመጀመሪያ ነበረ፣ ከሙታንም እንደዛም ደግሞ ከማርያምም አንድ divine በተለየ መልኩ የተወለደ እሱ እንደሆነ እናገኛለን። ቁጥር 7 ላይ ስለ መላእክት ይናገራል። ስለ መላእክት ቁጥር 7 ላይ 14 ላይም እንመለስበታለን። መላእክትን ምናልባት እዚህ ጋር መናፍስት ይላል እና እንግሊዝኛ ደግሞ spirit ነው ብሎ እስቲ ስለ መላእክት መላእክትን መናፍስት አገልጋዮችም የእሳት ነበልባል የሚያደርግ ይላል። ይህ ቁጥር 7 ላይ ያለውን ሀሳብ ከመዝሙረ ዳዊት 104 ቁጥር 4 ላይ የተወሰደ ቃል ነው። መዝሙረ ዳዊት 104 ቁጥር 4 ላይ እንደዚህ ይላል፣ መላእክትንም መናፍስት የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። ይሄ መናፍስት የሚለውን ቃል እንግሊዝኛ በተመሳሳይ ቃል ነው የሚጠቀመው። And of angels he said, who make his angel spirits, spirits plural ማለት ነው። ይሄ Seven spirits የሚለው ሰባቱ መላእክት በእግዚአብሔር ፊት የቆሙት እንደሆነ ራእይ ምዕራፍ 8 ቁጥር 2 ላይ እናገኛለን። ሌላ ቦታ ደግሞ ሰባት መላእክት፣ ሰባቱ መላእክት፣ ሰባቱ ማዕተብ፣ ሰባቱ ጽዋ፣ ሰባቱ የተለያየ ሰባት ሰባት የሚለው፣ እንደዛም ደግሞ ሰባት በመቅረዞችን ተመስሎ፣ እንደዛም ደግሞ ራእይ ምዕራፍ 5 ቁጥር 6 ላይ በበጉ ላይ ያለው ሰባት ዓይን፣ ሰባት ቀንድ፣ ወደ ምድር የተላኩ ሰባት መናፍስት እንደሚወክሉ። ስለዚህ እነኚህ ምን ይወክላሉ? መላእክትን ይወክላሉ ማለት ነው። ወደ ታች ቁጥር 14 ላይ እናያለን። ስለዚህ he make his angel spirits and his ministers a flame of fire። ይሄ መዝሙረ ዳዊትም እንግሊዝኛም እንደዚህ ነው የሚለው። መዝሙረ ዳዊትም who make his angel spirits, his ministers a flame of fire. So the angels are the spirit of God. These are actually don't devil spirit, they are Holy Spirit, which means that ይሄ መንፈስ ቅዱስ ሳይሆን ቅዱሳን መላእክት ናቸው። እነኚህ ቅዱሳን መላእክት ናቸው ማለት ነው። Spirit አድርጎ የሚጠቀምባቸው። ሌላ ደግሞ ቁጥር 7 ላይ፣ ቁጥር 8 ላይ እንደዚህ ይላል። ቁጥር 8 ላይ ተኮር ብለን እናያለን። ስለ ልጁ ግን አምላክ ሆይ፣ ስለ ልጁ ግን አምላክ ሆይ፣ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ስለዚህ አብ ለልጁ አምላክ ይለዋል። እንግሊዝኛ O God ነው የሚለው፣ O God ነው። ስለዚህ ልጁ ሙሉ መለኮት እንደሆነ እናያለን። ለዚህ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ምንድን ነው የሚለው? እኔና አብ አንድ ነን ይላል። እኔና አብ አንድ ነን ይላል። አይታችኋል፣ መለኮት መሆኑን ማለት ነው። ምክንያቱም ብዙ ሰዎች ምን ይላሉ? አንዳንዱ Only Jesus ይላሉ፣ አንዳንዱ ደግሞ Jehovah ወይ ደግሞ አንድ አብ ብቻ ነው የሚሉት። እዚህ ጋር ክርስቶስ ግን አብ ራሱ ለልጁ ምን አለ? አምላክ ሆይ፣ O God ነው ያለው። ክርስቶስ ምን ይላል? እኔና አብ አንድ ነን ይላል። ችግሩ ግን እኔና አብ አንድ ነን ስል እንዴት ያለ አንድነት? 10:30 ላይ፣ ዮሐንስ ወንጌል 10:30 ላይ ይህን ሀሳብ ታገኙታላችሁ። እኔና አብ አንድ ነን የሚለው አንድነታችሁ ምን አይነት አንድነት ነው የሚለውን ደግሞ ወደ ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ እንዲህ የሚል ሀሳብ እናገኛለን። 14:20 ላይ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚህ ቀን ታውቁታላችሁ ይላል። ምንድን ነው የሚለው? እኔ በአባቴ እናንተ በእኔ እኔ ደግሞ በእናንተ እንዳለሁ ታውቁታላችሁ ይላል። እስቲ ይሄን ሀሳብ እንያዝና ደግሞ 17 ጋር እንሂድ። ክርስቶስ ራሱ የተናገረውን ሀሳብ ስለ አንድነቱ ሲናገር ቁጥር 20 እና 21 ላይ፣ 17 20 እና 21 ላይ ሁሉ አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም በእኛ አንድ ይሆኑ ዘንድ እለምናለሁ ይላል። ስለዚህ አንድ መሆን ማለት አካላዊ አንድነት ሳይሆን አብ በልጁ ውስጥ፣ ልጁ በአብ ውስጥ፣ እኛ በልጁ ውስጥ፣ ልጁ በእኛ ውስጥ። ቁጥር 22 እና 23 ላይ እኛ አንድ እንደሆንን፣ እኛ አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድኳቸው ያውቁ ዘንድ። በጣም የሚገርም ነው። የሰጠኝን ክብር ምን ያደርጋል? ሰጥቻቸዋለሁ። እኔና አንተ አንድ እንደሆነ እነሱ አንድ ይሆኑ ዘንድ። ስለዚህ እንዴት ያለ አንድነት ነው እነሱ ያላቸው? የክብር አንድነት እዚህ ጋር እንደተገለጸው የክብር አንድነት። ዮሐንስ ወንጌል 14:20 ላይ እንደተገለጸ ደግሞ ያም መንፈስ በተቀበላችሁ ጊዜ ይላል ቁጥር 17 ላይ የተናገረው በውስጣችሁ ስለሚሆን እናንተ ታውቁታላችሁ ካለ በኋላ 14 17 ላይ፣ 14:20 ላይ ያን ጊዜም ደግሞ ያ ቀን ማለት ያ የእውነት መንፈስን ከተቀበላችሁ በኋላ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዛ ቀን ታውቁታላችሁ። ስለዚህ የመንፈስ አንድነት እንደዛም ደግሞ የምን የክብር አንድነት ነው። ለዚህ ነው አንደኛ ቆሮንቶስ ነው ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁም ጋር ይሁን፣ አሜን ነው። የመንፈስ ቅዱስ ምን ህብረት? ህብረት የሚጠበቀው በምንድን ነው ማለት ነው? በመንፈስ ቅዱስ። እዚህ ጋር እንደተገለጸው የአብና የወልድ ህብረት አንድነታቸው በምንድን ነው? በመንፈስ ቅዱስ ማለት ነው። ስለዚህ እኛም ደግሞ ህብረታችን በዛ በመንፈሱ ነው የሚጠበቀው። መንፈሳዊ አንድነታችሁ ምን ታደርጉ ይላል? እንዴት ተጠብቁ ይላል። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ሀሳብ እናገኛለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ሀሳብ እናገኛለን።
እናንተ ደግሞ ከእኛ ጋር ህብረት እንዲኖራቸው ያየነውን እና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ነው። ስለዚህ የመንፈስ ቅዱስ ህብረት ስንል ከእርስ በርሳችን ጋር ባለን ህብረት፣ እንደዚያውም ደግሞ ከመለኮት ከእግዚአብሔር ጋር ያለን ህብረት ማለት ነው። ስለዚህ ልጁን እግዚአብሔር ምን ብሎ ጠርቶታል? እግዚአብሔር ብሎ ጠርቶታል። ግን ሰዎች ይህን በተለየ ሌላ ትርጉም ይሰጡታል። አምላኬ ብሎታል። አምላኬ አላለውም። አምላክ ሆይ ነው ያለው። አምላኬ አይደለም ያለው። አምላኬ ማለት የኔ አምላክ ማለት ነው። እሱን የምንረዳው ቁጥር 9 ጋር ስንደርስ ነው። እስቲ ቁጥር 9 ጋር ደርሰን እንይ። ቁጥር 9 ጋር ምን ይላል? ቁጥር 8 ላይ ይሄን ነው ያነበብነው። 9 ላይ ደግሞ እንዲህ ይላል፣ ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ። እግዚአብሔርማ አምላክህ። እንግሊዝኛ ቁጥር 9 ላይ እንደዚህ ይላል። ምናልባት ሁላችሁም ቁጥር 8 ስታነቡ 9ንም እንዳትረሱ። Thou hast loved righteousness and hated iniquity, therefore God, even your God፣ ለክርስቶስ ነው እግዚአብሔር አብ እያለ ያለው። God, even your God, has anointed thee with oil of gladness above your fellow men። ስለዚህ አብ ራሱን ሲገልጽ አምላክህ ነው የሚለው። አብም እንደዚያ ያለ፣ ክርስቶስም ደግሞ ምን ይላል? አምላኬ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ይህን ሀሳብ እናገኛለን። No, 20:17 ላይ፣ sorry፣ 20:17 ላይ ያን ሀሳብ እናገኛለን። እስቲ ሄደን እናነብ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ክርስቶስም አብ እዛ ጋር ምን ብሎ ነው የተናገረው? አምላክህ ነው ያለው። ልጁም ደግሞ እንደዚህ ይላል፣ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ተናገሪ አለ። እዚህ ጋር ብቻ አይደለም። ራእይ ምዕራፍ 3 ቁጥር 12 ላይ አንድ ሀሳብ እናገኛለን። ምዕራፍ 3 ቁጥር 12 ላይ ድል የነሳው አምላኬ በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዛ ከቶ አይወጣም። የአምላኬን ስም የአምላኬንም ከተማ ስም ነው የምለው ክርስቶስ። My God, my God, my God ነው የምለው። ይህ ትክክለኛ አብ የጌታችን የኢየሱስ ክርስቶስ አምላክ ነው። ለዚህ ነው ጳውሎስ ብዙ ጊዜ ሲናገር የጌታችን ኤፌሶን ለምሳሌ ኤፌሶን ላይ ሲናገር ኤፌሶን ምዕራፍ 1 ቁጥር 3 ላይ ሲናገር እንዲህ የሚል ሀሳብ ያስቀምጣል። ኤፌሶን ምዕራፍ 1 ቁጥር 3 ላይ እንዲህ ይላል። ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ ክርስቶስ አምላክ ነው። ክርስቶስ መለኮት ነው። አብ ደግሞ የክርስቶስ አምላክ ነው፣ የክርስቶስ አባት ነው። ይሄን የተናገረው አብ ራሱ ነው። ሉቃስ ምዕራፍ 12 ምዕራፍ 10 ቁጥር 22 ላይ ትናንትና አንብበን ነበር። ከአብ ውጭ ስለ ወልድ የሚያውቅ የለም። ከወልድ ውጭ ወልድም ሊገልጥለት ከፈቀደ ውጭ አብንም የሚያውቅ የለም ይላል። ምናልባት መጽሐፍ ቅዱሳዊ ቃል ስለሆነ ሁላችንም እየፈተሽን ማየት እንችላለን። ቁጥር 10 ላይ ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማያዎችንም የእጆችህ ስራ ናቸው። ምናልባት ወደ 10 ቁጥር ከማለፋችን በፊት በምንድን ነው የቀባ? በደስታ ዘይት ምን አልክ ይላል? ቀባ ነው። በደስታ ዘይት ቀባ የሚለው ክርስቶስ በምንድን ነው የተቀባ? እግዚአብሔር አምላኩ ወይ ደግሞ አምላኬ በደስታ ዘይት ቀባ የሚለውን ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እንዲህ ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱ መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበርና ይላል። ስለዚህ በደስታ ዘይት ቀባ የሚለው ይሄ የደስታ ዘይት የምንለው ምንድን ነው ማለት ነው? መንፈስ ቅዱስ፣ መንፈስ ቅዱስ ነው ማለት ነው። በደስታ ዘይት ወይ ደግሞ በመንፈስ ቅዱስ ቀባ ይላል። ይሄ አንደኛ ዮሐንስ ምዕራፍ 2 ቁጥር 27 ላይም ተመሳሳይ ሀሳብ እናገኛለን። እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ሁሉ ስለ ሁሉ እንደሚያስተምራችሁ እውነተኛ እንደሆነ ውሸትም እንዳልሆነ እናንተ እንደሚያስተምራችሁ በእርሱ ኑሩ ይላል። ከእርሱ የተቀበላችሁ ምን ቅባት፣ እውነትን ሁሉ ግን ያስተምራችኋል የተባለ ምንድን ነው? የእውነት መንፈስ፣ እሱ ቅባት ነው የሚባለው። ክርስቶስም የተቀባበት ነው። እኛም ደግሞ የምንቀባበት ማለት ነው። እሱ በመንፈስ ቅዱስ አብ ልጁን እንደቀባ እናያለን። በዚሁ ዕብራውያን መጽሐፍ ስለ ክርስቶስ ሙሉ እንደዚያውም ደግሞ ስለ መለኮት ግልጽ አድርጎ የሚያስቀምጥልን፣ ስለ አገልግሎቱ የሚያስቀምጥልን ዋነኛው መጽሐፍ ነው ማለት ነው። ስለዚህ ደግሞ ጌታ ሆይ፣ አንተ ከጥንት ምድርን መሰረትክ፣ ሰማዮችንም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ፣ ሁሉም እንደ ልብስ ያረጃሉ ይላል። እዚሁ ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ትላንትና ዛሬም ለዘላለም ያው ነው ነው የሚለው። እንደዛውም ሚልክያስ ምዕራፍ 3 ቁጥር 6 ላይ ያዕቆብ ሆይ አንተ የጠፋ አይደለምና፣ እግዚአብሔር ምን አይሆንምና አይለወጥምና አይቀየርምና ይላል። ስለዚህ በዘላለም ጸንቶ የሚኖር እንደሆነ፣ የዘላለም ልጁ እንደሆነ እናያለን። ቁጥር 1 ላይ ቁጥር 2 ላይ እንዳየነው ሰማያትን ሁሉ የፈጠረው በምንድን ነው ማለት ነው? በልጁ፣ በልጁ። ቁጥር 10 ላይ ያለው ሀሳብ ምንድን ነው የምለው? And the Lord, Lord ነው የምለው፣ in the beginning has laid the foundation of the earth and the heaven are the work of their hand። ሁሉም የክርስቶስ የእጅ ስራ ናቸው። አብ በልጁ ሁሉን ነገር ምን ስላደረገ? ስለፈጠረ። ቁጥር 2 ላይ እንዳየነው ዓለማትን በፈጠረበት በማ? በልጁ በዚህ መጨረሻ ለኛ ተናገረ ነው። ቁጥር 12 ላይ እንደ መጎናጸፊያ ትጠቀልሏቸዋለህ፣ ይለወጡማል፣ አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም ይላል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። ለዘላለም የዘላለም አባት፣ ልክ ኢሳይያስ ላይ እንደምናገር የሰላም አለቃ የተባለ ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ለእኛ አባታችንም ነው። ቁጥር 2 ላይ እናያለን። ወዳጃችንም ነው፣ ወንድማችንም ነው ማለት ነው ክርስቶስ። አብ የክርስቶስ አባትም ነው፣ የክርስቶስም አምላክም ነው እንደምናገር። ቁጥር 13 ላይ ነገር ግን ከመላእክት ችን በደንብ ከመላእክት ጠላቶችህን የእግሮችህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ያለው ለክርስቶስ ነው። ለማን ነው? ጠላቶችን የእግሮች መረገጫ እስካደርግ ድረስ። ይሄ መዝሙረ ዳዊት ላይ እናያለን። መጨረሻ ላይ ንግስናው ዙፋኑን ክርስቶስ ምን ያደርጋል? ይቀበላል። እስከዛ ግን እኔ ድል እንደነሳው በአባቴ ቀኝ እንደተቀመጥኩ ድል የነሳ ከኔ ጋር በዙፋኔ ላይ ምን ይሆናል? ይቀመጣል። ቁጥር 14 ላይ ከቶ ለማን ብሏልና ሁሉ ማዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ቁጥር 7 ላይ ያየነው እንደዚህ ናቸው። እነሱ ምኖች ናቸው? መናፍስት፣ መላእክት ማለት። And are they not all ministering spirit sent forth to minister to them who shall be heir of salvation? ቁጥር 13 ላይ but to which of angels he said at any time, sit on my right hand። ለሱ ከመላእክቱ ለሱ እንደዛ እንዳለ፣ መላእክት ግን they are ministering spirit sent to the world፣ በ special መንገድ የሚያገለግሉ መላእክት ናቸው። ስለዚህ spirits ስል they are angels፣ መላእክቶች ናቸው። ክርስቶስ መለኮት ነው። ከዛሬ ካየነው በጣም core ሀሳብ አብ ለልጁ ራሱ God እንዳለ፣ which means that ክርስቶስ divine መለኮት እንደሆነ ግን የእግዚአብሔር ልጅ እንደሆነም ደግሞ ጭምር እናያለን ማለት። አብ የክርስቶስም አባት ነው፣ የክርስቶስም አምላክ ነው። እሱም ቀብቶታል። በምን? በመንፈስ ቅዱስ። እኛም ይህን ቅባት ነው የተቀበልነው። በዚህ ቅባት ነው ወደ እውነት የምንመራ ማለት ነው። መላእክት ደግሞ መዳንን ለሚያገኙት አገልጋይ መላእክቶች ናቸው። መላእክት ማለት ነው አገልጋይ መንፈስ ናቸው። They are ministering spirit፣ ቅዱሳን መላእክት ማለት ነው። በዚህ መልኩ የመላእክትን አገልግሎትን በዚህ ውስጥ እናያለን። በዚህ በሰማነው መርቡንችር እግዚአብሔር ጸጋውን ያብዛልን። እግዚአብሔር ባረካችሁ። ምዕራፍ 2ን እንቀጥላለን። እግዚአብሔር ጸጋውን ያብዛላችሁ። ተባረኩ።